የኮሮና ቫይረስ ካስከተለው ኢኮኖሚያዊ ቀውስ አንጻር ጉዳቱን ለመቀነስ ለወገን ለመድረስ በየአካባቢው የማዕድ ማጋራት መርሃ ግብር እየተከናወነ ይገኛል። በአላጌ ግብርና ኮሌጅ ነዋሪነታቸውን በተቋሙ ያደረጉ አቅመ ደካሞች የምግብና የንጽህና ቁሳቁስ ድጋፍ ተደርጓል።
ከአንድ ከተማ ወደ አንዱ ከተማ ሄደን አንዳንድ ነገር ነግደንም ወርደንም ወጥተንም ለመብላት ችግር በሆነበት ሰዓት ወገን ለወገን ደራሽ በመሆኑ ይህንን በመደረጉ በጣም ነው ኮሌጁን የማመሰግነው። በጣም ልጆቹን ላመሰግንና ትልቅ ደረጃ እንዲደርሱልን የሁላችንም ጸሎትና እምነት ነው።
እኛንም እናንተንም አብረውን የሮጡትንም ታዳጊዎች ወጣቱን ልጆቻችንንም አስተዳደሮችንም የውጭም የረዱንንም በጣም ነው የማመሰግነው። መድኃኔዓለም ይስጣቸው። ዛሬ በሽተኛ የት አለ፣ ደካማ የት አለ ብለው ዳስተው አይተው እንደረዱን እመቤቴ ትርዳቸው።
አሳነስኩ ብዬ ጸጸት ውስጥ የገባሁት ምክንያቱም እንደዚህ ያለ የሚረዳ ሰው እዚህ አምባ ውስጥ ይገኛል የሚል እምነትም አልነበረኝም። አምባን ብዙ ጊዜ ያውቀዋለሁ። ይህን አይነት ሰው ይገኛል የሚል እምነት አልነበረኝም። ስለዚህ ለወደፊቱ ጓደኞቼንም ሆነ ራሴም ከነሱ ጋር ግንኙነት በመፍጠር በማንኛውም በማህበራዊ በማንኛውም ነገር ግንኙነት ፈጥሬ ከነሱ ጋራ ለሚደረገው ነገር ሁሉ ከጎናቸው ይሰለፋለሁ።
በአላጌ ግብርና ኮሌጅ የኮሮና ቫይረስ መከሰቱን ተከትሎ ድጋፍ ለሚሹ ወገኖች ጠቅላላ 676 ሺህ በላይ የሀብት ማሰባሰብ ስራ ተሰርቶ ለማህበረሰቡ ድጋፍ ተደርጓል። የአላጌ ወጣቶች ወረርሽኙ ከተከሰተበት ጊዜ ጀምሮ የኮሌጁ ማህበረሰብ እንዲሁም ባለሀብቶች በማስተባበር ግንዛቤ ማስጨበጥ ስራዎች እንደተሰራም ተገልጿል።
አረጋውያን የምትመለከቷቸው እንዳለ እኛን ያሳደጉ ናቸው። እነኚህን ሰዎች መርዳት ለኛ በጎ ነገር ከማድረግም በላይ ግዴታችንን እንደመወጣት ይህ ፕሮግራም ቀጣይነት ይኖረዋል ብለን እናስባለን። እንደ ወጣት ባለው አቅም ይሄ በሽታ እስኪጠፋ ከ200 ሺህ ብር በላይ ወጪ ተደርጎ የተዘጋጀ ፕሮግራም ነው። ከዚህም በፊት ሶስት ፕሮግራሞች አካባቢ እንደዚህ አዘጋጅተን እነኝህን ሰዎች የመርዳት ፕሮግራም ነበረን።
የአላጌ ወጣቶች የሚያውቁ፣ የአላጌ ወጣቶች የሚያሻግሩ፣ የአላጌ ወጣቶች ዝቅ ብለው ከፍ የሚያደርጉ ስለሆኑ በተለይ በኮሮና ቫይረስ ወቅት ምንም አይነት እስካሁን በሽታ ወደ ኮሌጁ እንዳይገባ የማከላከል የማስተማር ስራ በመስራታቸው እስከ ዛሬ ቫይረስ ወደኛ አልገባም። ለነዚህ ወጣቶች አሁንም በኮሌጅ management ስም ትልቅ ምስጋና አቅርቡልኝ።
እንደዚህ አይነት ችግር ተፈጠረ ሲባል ዘር፣ ቀለም ምናምን ሳይባል ሁሉም ሰው የተቸገረውን ለመርዳት ለመድረስ ነው እንትን የሚለውና እንደ አጠቃላይ ትንሽቷን ኢትዮጵያ መወከል የሚችል ቦታ ነው ብዬ አስባለሁ።